محمدا رسول الله.
አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም እንዴት ናችሁ ያ ጀማዓ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። የሀጅና ዑምራ አፈጻጸም በሚል በተከታታይ ይዘንላችሁ እየቀጠል ነው። ዛሬ ክፍል 4 ደርሰናል ማለት ነው። ቢስሚላህ ራህማን ራሂም። የሀጅና ዑምራ አፈጻጸም ክፍል 4። ሶላትን አሳምሮ አዘውትሮ መስገድ። ሶላት ከሁለት የምስክርነት ቃሎች ሸሃደተይን ቀጥሎ ትልቅ የእስልምና መሰረት ነው። ሶላትን ቀጥ አድርጎ መስገድም ለአላህ እጅ እግርን የመስጠትና እሱን በብቸኝነት የመገዛት አንዱ ምልክት ነው። የዲን ምሰሶና መለያ ምልክት ነው። የቂያም ቀን ሰዎች ጌታቸው ፊት ለሂሳብ ሲቆሙ ከስራዎቻቸው ሁሉ በፊት ሂሳብ ምርመራ የሚጀመረው ከሶላት ነው። ሶላቱ ያመረለትና ተቀባይነት ያገኘለት ሰው ይድናል። ሌሎች ነገሮችም ቀለል ቀለል ያደርጉለታል። ነገሮችም ቀለል ይደረጉለታል። ሶላቱ ያልተስተካከለና ተቀባይነት ያላገኘ እንደሆነ ዘካውም፣ ጾሙም፣ ሀጁም ሌሎቹም መልካም ስራዎቹን ዋጋ አይኖራቸውም። ስለዚህ ከተውሂድ ጎን ለጎን ከምንም በላይ ትኩረት ልንሰጠው የሚገባ ጉዳይ ቢኖር ሶላት ነው። ስንሰግድም መስፈርትና መስፈርቶቹን ጠብቀን ሊሆን ይገባል። ከዚህም በተጨማሪ ወቅቱን መጠበቅና ወደ ሶላት ስንገባ በፍቅር በናፍቆት መግባት ይጠበቅብናል። ይህ ካልሆነ አላህ በተከበረው ቃሉ አስመሳይ ሙናፊቆች አስመልክቶ የተናገረው ንግግር እኛን ሊመለከተን ይችላል። በአላህና በመልእክተኛው መካዳቸውና ለይስሙላህ እየተሰላቹ ከመስገዳቸው በስተቀር የሚያደርጉት ወጭ ወይም ልገሳ ተቀባይነት እንዲያጣ የሚያደርግ ሌላ ምክንያት የለም። ሱረቱል አተውባ 54። የሶላት አስኳል የሆነችው ኹሹዕ የልብ መሰብሰብና የአካል መርጋት በተቻለን ያክል ለማግኘት ከመጣር ጋር ለዚህ የሚረዱ ሰበቦችንም አውቀን መተግበር ይኖርብናል። በአጠቃላይ ነቢዩ ሰለላሁ ዐለይሂ ወሰለም በሀዲሳቸው እኔ ስሰግድ ባያችሁት መስገድ መሰረት ስገዱ ብለውናል። የሶላታችንን ጉዳይ ሊያሳስበን ይገባል። በዚህ ምድር ላይ በሶላት የጸና ሰው የቂያም ቀን የፍርዱ ሜዳ ላይ መቆም ብዙም አይከብደውም። ዱንያ ላይ ልቡ በሶላት የሰከነና የረካ ሰውም አኼራ ላይ በጀነት ይረካል። አላማችን ጎንበስ ቀና ማለት ብቻ ሊሆን አይገባውም። ነቢይ ሰለላሁ ዐለይሂ ወሰለም ሶላት ውስጥ ገብቶ ምንም ምንዳ ሳይጻፍለት ሶላቱን አጠናቆ የሚነሳ ሰው እንደሚኖርም ነግረውናል። ሶላትን አሳምሮና አስተካክሎ የሚሰግድ ሰው የተቀሩ የጌታውን ትዕዛዝንም በአግባቡ ይፈጽማል። ሶላቱንም በአግባቡ የማይሰግድ ከሆነ ደግሞ ሌሎችንም ግዴታዎች በአግባቡ አይወጣም። ለዚህም ነበር ደጋግ ቀደምቶች የአንድን ሰው ጥሩነት ወይም መጥፎነት ይለኩበት ከነበሩት ነገሮች መሀል አንዱ ሶላት እንደሆን ሶላት አሰጋገድ ነበር። ሶላቱን አሳምሮ ሲሰግድ ያዩትን ሰው ጥሩ ሰውና ለሌሎችም መልካም አርአያ ሊሆን የሚችል ሰው ነው ብለው ያምኑ ነበር። ራሳቸውም እየሰገዱ የቤተሰባቸው ሶላት ምንም የማያሳስባቸው ሰዎችም ጥቂት የሚባሉ አይደሉም። እንዲህ አይነት ሰዎች ራሳቸው ቢሰግዱም በስራቸው ያሉ ሰዎችን እስካላሰገዱ ድረስ አላህ ዘንድ መጠየቃቸው የማይቀር መሆኑን ጠንቅቀው ማወቅ ይኖርባቸዋል። አላህ በተከበረው ቃሉ የሚከተለውን ብሏል። ቤተሰቦችህንም ሶላት እንዲሰግዱ እዘዛቸው፣ አንተም ስግደትህ ላይ ጽና ጽና። ሱረቱ ጦሃ 132። በዚህም አንቀጽ ሶስት መልእክቶች ተላልፈዋል። አንደኛ፣ ቤተሰቦችን እንዲሰግዱ ማዘዝ ግዴታ እንደሆነ። ሁለተኛ፣ እነሱን ስገዱ ብሎ ራስን ወደ ኋላ ማለት ተገቢ እንዳልሆነና በተግባር ሰርቶ ማሳየት እንዳለብን። ሶስተኛ፣ ሲሰግዱም በቋሚነት መሆን እንዳለበትና አንዴ እየሰገዱ ሌላ ጊዜ ማቋረጥ እንደሌለብን። ከዚህ በተጨማሪ ከሶላት ሊያዘናጉንና ሊያረቁን የሚችሉ ነገሮችን በሙሉ መቋቋም እንዳለብን ተነግሮናል። ብዙ ጊዜ ሶላትን በተመለከተ ከነዚህ በአንዱ ምክንያት ነው ችግሮች ሊከሰቱ የሚችሉት። በዚህ አንቀጽ የተቀመጡ ምክሮች ተግባራዊ ካደረግን ችግሮች ይፈታሉ። የገቢ ምንጭን ማጣራት ሀላል ከስብ በሚል ይቀጥላል ኢንሻአላህ። የዛሬው ይህን ይመስላል። በሌላ ክፍለ ጊዜ እስከምንገናኝ ሰላም ሁኑ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
الله ربي والإسلام ديني ومحمدا رسول الله ويقيني. الله ربي والإسلام ديني ومحمدا